ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ ደግሞ አዳዲስና አስቂኝ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እነዚህን አስቂኝና አዳዲስ የሆኑ ቪዲዮዎችን እስከ መጨረሻው ድረስ አብረን እናያቸዋለን።
Say ሰላም።
ሰላም።
እንዴት ናችሁ?
አማና።
No, you gotta say it right. እንዴት ናችሁ?
አማና።
No, አማን ነው።
I say አማን ነው።
ሰላም ነው።
ሰላም ነው።
ክብሩ ይስፋ፣ ክብሩ ይስፋ።
ክብሩ ይስፋ፣ ክብሩ ይስፋ።
የእናትና ልጁ።
እናትና ልጁ።
What's your name?
Emmanuel.
You gotta talk right though. ይኸው ቤተሰብ ሳትወልድ ብላ አናት ላይ ዱቅ ብለው ነው የሚበሉልህ አባቴ። አንዴ ከወለድክ በኋላ በረከቶች ናቸው። You enjoy your day like this.
Yo, guys.
Yeah.
I just make it close.
Did you?
Yes.
አይ ሳውዲ ሀያትሽን ያርዝመው። ሌላ ምን ይባላል? ይሄ ሻይ የምታዩት እስከ ብርጭቆ 3 ብር፣ 3 ብር ብቻ። ምን አለ ሀገራችን ኑሮ እንደዚህ ቢረክስልን። የምር በጣም ነው የገረመኝ። እንግዲህ ሻው ብር ከ50 ሊሆን ነው ወይ ሻው 50 ሊሆን ነው? ይሄ ብርጭቆ ለብቻው ስንት ያወጣል? እስኪ ገምቱ። ይሄማ የሚመለስ ነው ወይ የሚመለስ አይደለም ማለት በፕላስቲክ ነበር እስከ ዛሬ መኪና ላይ እንደዚህ ስናልፍ የምንገዛው። ዛሬ ግን በካሳ ሲሰጠኝ አይ እኔ እንድመልስልህ ነው ወይስ እንዴት ነው ስለው አይ አብሮ ነው 3 ብር ነው ዋጋው እስከ ብርጭቆ አለኝ። ሌላ ምን ይባላል? ሀያትሽን ያርዝመው ሳውዲ፣ ሀያትሽን ከፍ ያርግልን።
ጌታ ሆይ፣ አንተ ከልብ የሚያመልኩትን ባሉበት እንደምታከብር ከልብ የተመለሱትንም ለንስሐ ጊዜ ሰጥተህ የናቁትን ሲያከብሩ ቸል ያሉትን ውድነቱን ሲያውቁ በበደሉት ሲጸጸቱ ከልብ እንዲሹት አድርገህ እንደምታበቃቸው ሰምቻለሁና እኔንም ከእነርሱ ደምረኝ። ለበቁትና በእውነት
አንድ ብርጭቆ 80 ብር። መንሱር ጠጥቶበታል። ቆይ
በሰዎች personal በሆኑ ጉዳዮች ውስጥ ገብተን መነጋገር ላይኖርብን ይችላል። ግን ይህንን ፎቶ አይታችሁ አለመናገር ደግሞ በጣም ይከብዳል ይመስለኛል። ይህ ፎቶ የመጣው ከሪሃና የፎቶ አነሳስ style ላይ ነው ማለት ነው። ግን ሪሃና አንደኛ ነገር የውጭ ሀገር ዜጋ ነች፣ ሁለተኛ ነገር ደግሞ የኢሉሚናቲ እምነት ተከታይ ነች። ይህን ነገር የምታደርገው ለምንድን ነው? ኢሉሚናቲዎች ወይም ደግሞ የሰይጣን እምነት ተከታዮች ሰዎች ልጃቸው ለሰይጣን እንደሸጡ የሚያሳዩበት አንደኛው መንገዳቸው ነው። ስባ እንደሆነ ይህን ፎቶ የተነሳችው አላውቅም። ድሮ ድሮ እኔ በጣም የምወዳት አርቲስት ነበረች። ግን አሁን ላይ ግን በዚህ ምክንያት ራሱ በጣም አስጠልታኛለች። ከሷ በተጨማሪ ደግሞ በጣም የገረመኝና ያስገረመኝ ነገር ምንድን ነው? ባለቤቷ ነው። ባለቤቷ ይህን ነገር እያደረገች እያየ እንዴት ዝም ይላል? ዝም ከማለት ውጭ አልፎ ደግሞ አብሯት ፎቶ ሁሉ ተነስቷል ማለት ነው። የምር በጣም ይደብራል። ትክክል አይደለም።
ስምንት አልሽ? በይ 9 9
09።
9 9።
አልኩኝ እኮ 09።
ላላ 9 9።
9 9 9።
ምን ሆነሻል? ሲላትሽ እንደ ቦወርቅሽ ሁለት ጊዜ ብቻ 9 9።
9 9 9። ሁለት ጊዜ ብቻ።
ላኢላሃ ኢለላህ።
ቆይ እንጂ እኮ ሁለት ጊዜ ብቻ ማልከኝ። 2 9 9።
ሁለትን ተይና 9 9 በይ።
9 9 2።
ሁለትን ተይው 9 9።
9 9።
ምንድን ነው ያልከኝ?
ሰለሞን ታውቀዋለህ?
ሰለሞን የቱ?
እዛ ማክኪስ አለ።
ሰለሞን ቦጋለ? ሰለሞን ቦጋለ? እንዴት ሰለሞን?
ለአዳነች አቤቤ የተገጠመ ግጥም ነው። ሰካራም ቤት አይሰራም ብለሽ የሰደብሽኝ ሰርቼ ላሳይሽ እስኪ መሬት ምሪ።
ሰላም፣ እንዴት ናችሁ? በመጀመሪያ ፎቶአችሁን ለጥፌ የምሰራ ሰዎች በጣም ይቅርታ፣ መስራት ስላለብኝ ነው። የምር በጣም ነው የሚያስጠላ። እሺ እርጉዝ ሆነች እንደዚህ ፎቶ ራቁቷን መነሳት እንደዚህ የሌለ style ማሳየት ምንድን ነው? ሴት ልጅ ነች፣ በቃ እርጉዝ ሆነች ሱሪም ትልበስ ቀሚስም ትልበስ በደህና ነገር ለህዝቡ ማሳየት ነው። አዎ ያው የዲያስፖራ ነገር ቢሆንባቸውም እንደዚህ ማሳየት የለባቸውም ለህዝቡ ማለት ነው። የምሬን ነው የምለው። ይሄ ሴቶችን ማቆሸሽ ነው። እኔም ሴት ነኝ። በቃ በእሷ ምክንያት በሌሎች ምክንያት ደግሞ ሌላ ሰው ማቆሸሽ ጥሩ አይደለም እና ሴቶችን ብቻ መቆሸሽ ሳይሆን ፈጣሪንም ራሱ ማስቀየም ነው እንደዚህ መሆን ማለት ነው። ለማንኛቸውም ፎቶአችሁን ለጥፌ ስለሰራሁባችሁ በጣም ይቅርታ። የምር ተናድጄ ነው የሰራሁት እንጂ አልሰራም ነበር። ለማንኛቸውም ከልቤ በጣም ይቅርታ ጠይቃችኋለሁ።
ወንድም አለው። ወንድሙ አርቲስት ይገረም ደጀኔ ይባላል። ታውቂያለሽ። አግብቷል። የአራት ልጆች አባት ሆኗል። በጣም ይቅርታ እንጠይቃለን እና ተይዟል። ለማንኛውም ይጌ በጣም ወዳለው። ሰላምና ጤና ከቤተሰቦች ጋር ይስጥልኝ።
አንድ ሰው ከውጭ ሀገር ሲመጣ ዳያስፖራ ከተባለ ከኢትዮጵያ ወደ ውጭ ሲሄድ ምን ይባላል?
ከኢትዮጵያ ሴት አፍጋኒስታን።
ወንድ መሆን በጣም ከባድ ነገር ነው። ሜካፕ አትጠቀም፣ human hair አታደርግ።
ይገርመሃል፣ ህይወትን ሚዛን ያሳጣሃት አንተ ነህ። በዚህ motivational ንግግር በእግዚአብሔር ዘንድ ማንም አስቀያሚ መልክ ይዞ የተፈጠረ የለም። አስቀያሚ ስራ እንጂ አስቀያሚ ድርጊት እንጂ አስቀያሚ መልክ ይዞ የተፈጠረ የለም። እኔ እስከሚገባኝ ድረስ ደግሞ ወንድ መሆን በጣም ቀላል ነው። ቀላሉ ነገር ከግራ ጎን የተፈጠረችውን ህይወት አክብረህ ተንከባክበህ ይዘህ ራስህን በእውቀትም በችሎታም በስብዕናም በሃይማኖትም በብዙ መልክ ራስህን አዳብረህ ከተገኘ ቀላል ነው። ገንዘብ አይደለም የወንድነት መለኪያ ወይንም መልክ አይደለም የወንድነት መለኪያ። እነዚህን ስብዕናዎች ካሟላ it's easy for you። ስለዚህ እባክህ ወንድሜ ይህችን ነገር አስተካክልና በሌላ ቪዲዮ እንገናኛለን።
ሰላም ሰላም ኢትዮጵያውያን፣ በእውነት ከአሳ ዘይት እኩል የጠዋት ፀሐይ ለአእምሮ ማደግ በጣም ወሳኝነት አለው። እስቲ ጠዋት ጠዋት ውጡና በረንዳችሁ ላይ የጠዋት ፀሐይ ይምታችሁ። የአእምሯችሁ መቀጨጭ ዋና መንስኤ እሱ ነው ይመስለኝ እኔ። እስቲ የጠዋት ፀሐይን ሆን ብላችሁ ተመቱ። እኔ የጠዋት ፀሐይን ሆን ብዬ እንዲህ ጀርባዬን ሰጥቻት ነው የምመታው። ለአእምሮ እድገት ወሳኝነት ስላለው ነው። ኢትዮጵያውያን እስቲ ሽሮ በስፕራይት እኮ የምትበሉት እኮ የጠዋት ፀሐይ ስላልነካችሁ ነው። በሶ ጭብጥ በበሶ ብጥብጥ የምትበሉት እኮ የጠዋት ፀሐይ ስላልነካችሁ ነው። እስቲ ጠዋት ጠዋት ተነሱና የጠዋት ፀሐይ እንዲነካችሁ አድርጉ። Thank you።
ሰውን የሚያሳብዱ ሶስት ነገሮች ንገሪ።
ሰዎቹ ፍቅረኛቸውን ካጡ ያብዳሉ።
ፍቅረኛቸውን ካጡ። ሰው ይቅርታ ሲጠይቅ በኢትዮጵያ ባህል ገጠር ላይ ድንጋይ ጭንቅላቱ ላይ ተሸክሞ ነው የሚጠይቀው። ለምንድን ነው ድንጋይ የሚሸከመው?
ይቅር እንዲሉት።
እኮ ይቅር እንዲሉት በአፉ አይጠይቅም እንዴ? ድንጋዩ ምን ያደርጋል?
ማስፈራሪያ ይመስለኛል።
Hey፣ መንሱር ነኝ። አንዳንድ ጊዜ በሕይወትህ ጉዳት እንጂ ጥቅም የሌላቸው ሰዎች በራሳቸው ሰዓት ከሕይወትህ ሲወጡ ምንኛ መታደል ነው።
ይሄ ቪዲዮዬ በ filter ለምታውቁኝ የቲክቶክ ጓደኞቼ፣ የኔ color እንደዚህ ነው። ጸይም ነኝ። በ filter ያበደች እና filter ቦግ አድርጎ ያቀላትን ሴት ሁላ አይታችሁ ቀይና ቆንጆ እንዳትመስላችሁ። እንደ እኔ ጦቃራና ባሪያ ነው የሞላው ቲክቶክ ውስጥ። ስለዚህ ጥቁሮች እስቲ ወጣ ወጣ በሉ፣ ያለ filter እስቲ ወጣ ብቅ ብቅ እያላችሁ እንደዚህ ቪዲዮ ስሩ፣ በዚህ duet አድርጋችሁ። ስለዚህ እኔ ትክክለኛው color ኤ ይሄ ነው።
በጣም የሰለቸን የኢትዮጵያ ወንዶች sucks፣ major sucks ልንገራችሁ። የድሮ ጓደኛዬ ድሃ ስለሆንኩ ጥላኝ ሄደች የምትሉት ነገር እንዴ! ደግ አረገቻ፣ እንኳን ሄደች፣ ደግ አረገች። ጎበዝ ልጅ፣ አስተዋይ ሴት፣ ልባም ሴት ነው የሚያስብላት። እሰይ አሹ፣ እሰይ ሂዱ ሂዱ፣ ደግ አረጉ። እንዲህ አይነቱንማ ወንድ ጥሎ መሄድ ነው። አረ ጥሎ መሄድ ነው። The same ቀበሌ ሁላ እንዳትገናኙ። ሲጀመር አንተ ተጎልተህ ወይም ተጋድመህ እየዋልክ ነው ሄደህ እየው አባቴ ተነስተህ ወጥተህ ብትሰራ ምንም አይነት quality ሳታጠብ ሴት ልጅ ጥለህ አትሄድም።
ባለቤትህ መንታ ከወለደች አንዱን ካድ፣
ወንዱን።
በሬ ትመስላለህ ለምትሉኝ በሬ ይሄ ነው፣ እኔ ይሄ ነኝ። አባቴ አሁን ተግባባን።
ብያ እባላለሁ። ሌባ ነኝ። የሚገርመው ነገር ስሰርቅ ተሳክቶልኝ አያውቅም። ሁሌም ጠብሻም ነኝ። እስኪ life of ሌብነቴን ላሳያችሁ። ሰላም ነው አባቴ።
ትሽ ሌባ ታስታውቃለህ። ሌባ አይደለም?
በምን አወቅ? አባቴ ሰላም ነሽ?
ምን ፈለግ? ማነህ?
ሌባ ነኝ። አባቴ brother። ግን ከዕለታት አንድ ቀን አባቴ ሰላም ነሽ?
ሰላም ነው።
በእናትህ ተባበረኝ፣ ሌባ ነኝ። በእናትህ ተባበረኝ።
ወይ አባቴ ጣጣ የለውም። እንካ ይሄን ስልክ።
ሌላም አለኝ እንካየው። የ brother ም አለ፣ ትፈልገዋለህ?
ኢትዮጵያዊነት መልካምነት።